የት ልትሄዱ ነው?
ቤቲ መርፌ አላት።
ውይ
ምንድን ነው የሚያስቅሽ?
ወይኔ አፈር በበላው እንዴ! ኪራ ሊያዝናናኝ ነው ብላ ለካ እሱ ወስዶ ዋጋዋን ሊሰጣት ነው።
እሺ ዝም በይ አሁን፣ ድምፅሽን ቀንሽ። ደግሞ ሰምተሽ አልሄድም እንዳትል። እኔ እሷን መለማመጡ በጣም ነው ድክም ያለኝ።
እሷ እኮ ልዝናና ነው ብላ ልብሷን እየመረጠችልሽ።
ለእኔ ስትል ለምን አይደለም ቬሎ አትመርጥም? አያገባኝም። ኒና በእናትሽ።
የተማረ እብድ ማለት ይሄ ነው። እብደትን በቃላት ብቻ ሳይሆን በጽሁፍ የሚገልጽ እብድ፣ ለሚቀጥለው ትውልድ የሚያስተላልፍ እብድ ማለት ጨለሌ ናት።
ኪራዬ፣
ምን ለማድረግ እየሞከርሽ ነው?
ያምሻል እንዴ? የሚሄድ መኪና ውስጥ እንዴት ትገቢያለሽ?
እንዴ አንተን ሳይክ እኮ ነው ሮጬ አንተ ጋር የመጣሁት።
ምን ማለት ነው? እና ብሞቺስ?
ቆይ አንቺ ራስሽ እንደሚያማት ታውቂያለሽ አይደል? እጇን አትይዣትም
እንዴ? እኔ እንደዚህ ታደርጋለች ብዬ መች አሰብኩኝ?
ልታሳብዱኝ ነው አይደል?
እንዴ ለምን? እኛ እኮ ጤነኛ ነን አይደል?
ነይ ቀጥ አሁን ጦሰኛ።
የቤቲ ነገር እንዴት ነው?
አንድ ሳምንቷ ነገ ያልቃል። ስለዚህ ነገ ጠዋት ከቤቴ ውልቅ እንድትልልኝ ነው የምፈልገው።
እናትየው አልደወለችም?
እንደዛ 50 ጊዜ እየደወለች ልጄ እንዴት ናት የምትለው ሴትዮ አሁን ድምጿ ሁላ ጠፍቷል።
ከዚህ በላይ ምንም ልታደርጉላት አትችሉም። ደግሞ እኮ እናንተም ያቅማችሁን ጥራችኋል።
አዎ፣ ከዚህ በላይ ቤቴን ቤቴ ማቆየት ማለት በገዛ እጄ የካብኩትን ካብ መናድ ማለት ነው።
እንደውም አንቺ ሆደ ሰፊና ትሁት ስለሆንሽ ነው እንጂ ሌላ ማን ሰው እንደዚህ ያደርግ?
አሊያም ደብቄ የቆየሁት ለወንድሜ ያለኝን ፍቅር ለመግለጽ ከብዶኝ እንዳይመስልክ። አይ አባ፣ ምንም ቢሆን አሁን ባሉበት ሁኔታ ላይ ሌላ በቃ እነሱ ላይ የባሰ ችግር መፍጠር ስላልፈለግኩኝ እኮ ነው። አባ please እባክህ፣ ምንም ቢሆን ከዚህ የተሻለ ጊዜ አታገኝም። እስኪ romance romance ተጫወች አንዳንዴ እንኳን። ይኸውልሽ አንዳንዴ አልፈጭ ላለ ምግብ እንቅስቃሴ መፍትሄ ነው።
እንቅስቃሴ ነው መደነስ።
ያው እንቅስቃሴዎች ሁሉ ዳንስ ናቸው አይደል የሚባለው?
ተፈጨ ተፈጨ። በቃ አሁን ደህና ነኝ። ተኛ በቃ።
ኧረ አንቺ ልጅ አትሽሽኝ።
መቼ ሸሸው? ሆዴን ስለተሻለኝ እኮ ነው። ደግሞ ነገ አንተም ስራ ነህ እኔም ስራ ነኝ። ስለዚህ ፎጣ ላምጣልህ፣ ተኛ አይሻልም?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like እና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ ጽናት ክፍል 109 ነው። በዛሬው ቪዲዮ እጅግ በጣም የሚያስገርሙ አዳዲስ ነገር ተፈጥረዋል ማለት ነው። እንግዲህ እስከ ዛሬ አባቴን አላውቅም ሲጀመርም በእናቴ እጅ ነው ያደግኩት ብሎ ሲያወራ የነበረው ክብሮም አንድ ስልክ ሲደወልለት እንግዲህ አባቴ በማለትም ሲያወራ ተሰምቷል ማለት ነው። ይህ ሰው ታዲያ አባቴ እያለ የሚያወራው ሰው ማን ነው በማለትም እንግዲህ ተደብቃ ስትሰማ ነበረ ሊና ማለት ነው። ሊና ከዚህ በፊትም ክብሮም ስልክ ሲያወራ ሰምታ ነበረ። ነገር ግን ጽናትም ስትነግራት ልትቀበላት አልቻለችም። እንዲሁም ደግሞ ሰኒም እንግዲህ ልትቀበላት አልቻለችም። እሷ ግን በትክክል እሱ የሚያወራውን ነገር ሰምታ ነበረ። ታዲያ ዛሬ አባዬ ዛሬ መተህ ነገሮችን ማስተካከል አለብህ፣ ካልሆነ ግን ከዚህ የተሻለ ምቹ ጊዜ አይኖርም በማለትም አባቱን ሲያወራ ተደብቃ ስትሰማው ነበረ። በሌላው በኩል ደግሞ የኪራ አባት ስልክ ደውሎለት ነበረ። የኪራ አባት ስልክ ደውሎለት ወደዚህ ወደ ኪራ ቤት እንደሚመጣ ነግሮታል ማለት ነው። ኪራም እንግዲህ ስልክ ከተደወለለት ጊዜ ጀምሮ እረፍት አላገኘም። ምክንያቱም የኪራ አባት ቤቲ ከዚህ በፊት ከኪራ ጋር ተጣልተው ከቤት እንደወጣች ነው እንጂ የሚያውቁት ቤቲ ተመልሳ እዚህ ቤት እንደምትኖር ምንም የሚያውቁት ነገር የለም። ለዚህም ታዲያ አባቴ ሲመጣ ቤቲን እዚህ ቤት ማግኘት የለበትም፣ ስለዚህ ቤቲን ወዴት ልውሰዳት ሲልም ሲጨናነቅ ነበረ። ጉዳዩንም ለጽናት ሲነግራትም እንግዲህ ጽናት ሲጀመርም የምፈልገው ይሄንን ነው፣ ከእንግዲህ በኋላ ይበቃል፣ ወስደ ለእናቷ አስረክብልኝ ስትልም እንግዲህ ውሰድልኝ ብለዋለች። እሱም እሺ ብሎ ከብዙ ክርክር በኋላ እንግዲህ ወደ እናቷ ቤት ቤቲን ወስዷታል ማለት ነው። ታዲያ ቤቲን ወደ እናቷ ቤት ከመውሰድ በፊት ሕክምና ስላላት ወደ ሕክምና እንድትሄድ ጽናት ከቤት ይዛ ኪራ ወዳለበት ልትወስዳት ስትሄድም እንግዲህ አስፓልት ማዶ ላይ ኪራን ስታይ መኪና አለ የለም የሚለውን ነገር ሳታይ እንግዲህ በሩጫ አስፓልቱን ስትሻገር ቤቲ መኪና ስር ገብታ ነበረ። ኪራም ይሄንን በተመለከተ ጊዜ በጣም ነበር የተናደደው። ቤቲን ምን እያደረግሽ ነው? ለምን እንደዚህ ትሆኛለሽ? በማለት ሲቆጣትም እንግዲህ ጽናትንም እንዴት አንቺ እሷ እንደምትታመም እያወቅሽ ዝም ብለሽ ትለቂያታለሽ? ስልም እንግዲህ ጽናትንም ተቆጣት። ጽናት ደግሞ እንዴት እኔን ይቆጣኛል? በማለትም እንግዲህ ተናዳ ወደ ምሩ ጋር ሄዳለች ማለት ነው። ምሩ ጋር ስትሄድም እንግዲህ ብሶቷን ነበር የነገረቻት። ስለ ቤቲ ምን አዲስ ነገር አለ ብላ ስትጠይቃትም እንግዲህ ከእንግዲህ በኋላ ውልቅ ብላ ከቤቴ ትወጣለች፣ አንድ ሳምንቷ አልፏል በማለትም እንግዲህ ከዚህ ቀደም ግን ኪራ በተናገረኝ ንግግር እንደው ጥፊ ጥፊን ያሰኘኝ በጣም ነው የተናደድኩት ስትልም እንግዲህ ለጓደኛዋ ትናገራለች። እንግዲህ ምሩም መልሳ አንቺ አስተዋይና ትዕግስተኛ ሴት ስለሆንሽ እንጂ በዚህ ሰዓት ማንም እንደዚህ ሰውን ሊያኖር አይችልም። ነገር ግን አሁን ይበቃሻል፣ አንቺም ትደክሚያለሽ በማለትም አይዞሽ ብላ አበረታታቻት። እንግዲህ ጽናትም አዎ ከእንግዲህ በኋላ እገላገላታለሁ በማለትም ስታወራ ነበረ። በሌላ በኩል ሰኒና ክብሮም እንግዲህ ፍቅራቸው እንደቀጠለ ይገኛል። የሰኒ እህት በተደጋጋሚ ስልክ ስትደውልም እንግዲህ ክብሮምም እኔ አሁን እህትሽን ለማግኘት ቸኩያለሁ ስልም እንግዲህ ሰኒን ሲያወራት ነበረ። ሰኒም ደግሞ ምግብ በልተው ወደ ቤት ከገቡ በኋላ ሆዴን አመመኝ በማለትም እንግዲህ ብርድ መሰለኝ ሆዴን እያመመኝ ነው ስትልም ነበረ። እንግዲህ ክብሮም መልሶ እንቅስቃሴ ብታደርጊ ይጠፋል፣ relax ማድረግ አለብሽ በማለትም እንግዲህ እንቅስቃሴ እንድታደርግ ነበረ። እሷም እንግዲህ አሁን እሺ በቃ ይበቃል፣ ምግቡም ተፈጭቷል በማለትም እንግዲህ ሸውዳው እሱም አሁን ነገ ጠዋት ስራ ስለሆነ አንተም ማረፍ አለብህ፣ ስለዚህ አንሶላህን ላምጣልህ፣ አንተም እረፍ፣ እኔም ገብቼ ልረፍ በማለትም እንግዲህ ነገሩን ቀይሳበታለች። ሊናም እንግዲህ በቤቲ ከዚህ ቤት መሄድ እጅግ በጣም ደስተኛ ሆና አሁን በቃ መጨቃጨቅ የለ፣ መጋፋት የለ፣ በሌሊት ተነስቶ ውሃ ማምጣት የለ፣ ምግብ ራበኝ የለ፣ አሁን እንደፈለግኩ ሆናለው፣ እንዳስፈለገኝ ተኛለው በማለትም በቤቲ ከዚህ ቤት መውጣት ደስተኛ ሆና ተንደላቃ እንደምትኖር እየተሰማት ነው። ታዲያ የኪራ አባት ቢመጣና እኔን እዚህ ቤት ቢያገኘኝ እኔንም ስለማያቀኝ ምን ሊያደርገኝ ይችላል እያለች እየተጨናነቀች ነበረ። ታዲያ ጽናትን በመሀል መታ ወደ ክፍሏ ስትገባባት ተደናብራ ነበረ። ምን ሆነሽ ነው ብላ ጽናት ስትጠይቃትም አይ ምንም አልሆንኩም ብላት አንቺ ለምን መጣሽ ብላም ሌላኛውን ጥያቄ ስትጠይቃትም ነበረ። ጽናትም እንግዲህ መልሳ እኔስ የቤቲን እቃ አዘጋጂ ልልሽ ነው የመጣሁት፣ አንቺ ግን ምን እንደሆንሽ አልገባኝም በማለትም ነበር የጠየቀቻት። እሷ ምንም አልሆንኩም፣ ኧረ ምንም ሰላም ነኝ በማለትም እሺ እቃዋን አዘጋጃለሁ ብላ እቃዋን ወደ ማዘጋጀት ገባች። ታዲያ ቤቲ ህልም ስታይ ከዚህ በፊት በደብተር ላይ ታስቀምጥ ነበረ። እቃዋን በምታዘጋጅበት ሰዓትም እንግዲህ የቤቲን ደብተር አንስታ ታያለች። ቤቲ እንግዲህ በህልሟ የሚታያትን ነገር በጽሁፍ ስለምታስቀምጥ ጽሁፉንም ስታነበው ነበረ። ጽሁፉ እንግዲህ ዛሬ ኪራን በህልም ያየሁ ምናምን እያለም ይቀጥላል። እሷም ጽሁፉን ካነበበች በኋላ የተማረ እብድ ማለት እንደ ጨለሌ አይነት ነው በማለትም ስትቀልድባትም ነበረ። ሊናም የቤቲ ሻንጣ አዘጋጅታ ከጨረሰች በኋላ ተመስገን አምላኬ ከዚህኛው ማዕበል አልፍ ያለው መሰለኝ፣ ለሚቀጥለው ማዕበል ግን ራሴን ማዘጋጀት አለብኝ፣ ከዚህ በበለጠ ጥሩ ሰው ሆኜ መገኘት አለብኝ፣ እስዊት የሆነ ባህሪ ሊኖረኝ ይገባል በማለትም እንግዲህ ራሷን እያበረታታችና ከእንግዲህ በኋላ የሚመጣውንም ነገር በጥሩ እንዳሳልፍ ትላንትና የነበረኝን ህይወት አሁንም ደግሜ እንዳልኖር እዚህ ሆኜ ጸባዬንም ሆነ ማንነቴን አስተካክዬ መኖር አለብኝ ስትል እንግዲህ ከራሷ ጋር ስታወራ ራሷን ስታበረታታና ራሷን ስታሞጋግስም ነበረ።
ምስኪኗ ቤቲም እቃዋ ከተዘጋጀላትና ሻንጣዋን ካወጡላት በኋላ ከዚህ ቤት አልወጣም ያዙኝ ልቀቁኝ ስትልም እንግዲህ ኪራዬ ከእንግዲህ በኋላ አላስቸግርም፣ እስከ ዛሬ ላስቸገርኩት በጣም ይቅርታ። ቆይ ብዙ ምግብ እየበላው ስላስቸገርኩ ነው ከዚህ የምታባርሩኝ? በቃ ከእንግዲህ በኋላ ብዙ ምግብም አልበላም፣ እዚህ ቤት ካንተ ጋር እንድቆይ ብቻ ፍቀድልኝ በማለትም ኪራን ስትማጽነው ነበረ። ኪራም ደግሞ ቃል ገብቼልሻለሁ፣ አንቺ ባለሽበት እየመጣው አይሻለው፣ ነገር ግን አሁን ከዚህ ቤት መሄድ አለብሽ በማለትም ሲነግራትም እሷ ግን አልሄድም አለች። ታዲያ ጽናትም አሁን ላይ ትዕግስቴ አልቋል፣ አንቺን የምለማመጥበት ጊዜና ሰዓት ስለማይኖረኝ አንቺ ከዚህ ቤት መውጣት አለብሽ ስትልም እንግዲህ እጇን ጎትታ በግድ ከቤት አስወጥታባት በር ዘግታባታለች። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ ይሄን ይመስል ነበረ። ቀጣዩን ይዤላችሁ የምመጣ ይሆናል። በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ እያልኩኝ እንደተለመደው ቪዲዮውን like ና share በማድረግ አብራችሁኝ ስለምትቆዩ ከልብ አመሰግናለሁ። የዛሬው ቪዲዮ እዚህ ጋር ያበቃል። ቸር ሰንብቱልኝ።